በዚህ አገልግሎት ዘመን ውስጥ በቤተ ክርስቲያን እንዲሆን የምትፈልገው ምን ነበር?
እኛ ስንጀምረው ትንሽ የዛሬ 10 11 ዓመት ከባድ ነው።
በቤተ ክርስቲያን ውስጥ የወንጌል ተሳትፎ እንዴት ነው?
ክርስቲያኖች የህይወት ምስክርነት እንዲኖራቸው በጣም ልቤ ላይ ይከብዳል።
በዚህ 10 ዓመታት የአገልግሎት ጊዜ ውስጥ ምን ያህል ፍሬያማ ነን ብለህ ታስባለህ?
የእግዚአብሔርን ምሕረት ይህን መዝሙር ስሰራ ራሴን እያየሁ ነው የሰራሁትና።
በቀጣይስ ምን ያህል ለመዘርጋት ሀሳብ አለ?
ወንጌል ዋና ነገራችን ነው። የመጣንለትም የተጠራንለትም የምንሞትለትም ጉዳይ ያ ወንጌል ነው።
መዝሙሮች ስትዘምር እናውቃለን።
በጣም በቃ ሁሉ ሰው እንዲድን ነው የኔ መሻት። ሞትን የሚያሰጥ ሞትን የሚያስከፍለው ነው ሳለ ግን ህይወትን የተከፈለኝ።
ውስጥ የነበረው ሸክም አሁን በቤተ ክርስቲያኒቱ ቀጥሏል።
ጠርተኸኛል ደግሞ አጽድቀኛል፣ በክርስቶስ ዳግም ወልደኸኛል። ለሚሰሙ ሰዎች በሙሉ መናገር የምፈልገው
በዚህ አገልግሎት ዘመን ውስጥ በቤተ ክርስቲያን እንዲሆን የምትፈልገው ምን ነበር? ልብህ ላይ የሚከብድብህ የምትናፍቀው ነገር ምንድን ነበር?
ከወጣሁበት ከበድ ያለ area አንጻር በጣም በቃ ሁሉ ሰው እንዲድን ነው የኔ መሻትና የወንጌል ስራ እንኳን የጀመርነው አምስት ስድስት በህብረት ውስጥ ማለት ነው።
በህብረት ውስጥ
እጅ እየጫንኩ እየጸለይኩ ሸኛቸው ነበረ። እነሱ እየወጡ ይመሰክራሉ። እኔ ደግሞ target አድርጌ የማገኛቸውን ሰዎች እየለየሁኝ ወንጌል ነግራቸዋለሁ። በቀደመው ህይወቴ ላይ በእያንዳንዱ የግድ art ኡ አካባቢ ብቻ ያለ ሰው አይደለም፣ በሁሉም አቅጣጫ የነበሩት ሰዎች ጋር ከወንጌል ከማውራት ውጭ ስለ ጌታ ከመናገር ውጭ ሌላ ስራ አልነበረኝም። ልቤ ላይ የሚከብድ ምናፍቃቸው ነገሮች አሉ። ለምንድን ነው ብዙ ክርስቲያን እያለ ሰዎች እንዲድኑ በደንብ ወንጌል መሰራት አለበት የሚል፣ ከዛ ባሻገር ደግሞ በክርስትና ህይወት ደግሞ ለወንጌሉ እንቅፋት የሆኑ ነገሮች ከህይወት አንጻር ከተለያዩ በእግዚአብሔር ቃል አማካኝነት ማለት ነው ክርስቲያኖች የህይወት ምስክርነት እንዲኖራቸው በጣም ልቤ ላይ ይከብዳል እፈልጋለሁኝ። So እኔ እንዲህ አይነት እድል ጌታ ቢሰጠኝ ወደ ሰፋ ነገር ብመጣ እነዚህን ሁለት ነገሮች በጣም አበክሬ መስራት ሸክም እኔ ውስጥ ነበር።
በቤተ ክርስቲያን ውስጥ የወንጌል ተሳትፎ እንዴት ነው?
በቤተ ክርስቲያናችን ያለው የወንጌል ተሳትፎ ወንጌል ዋና ነገራችን ነው። የመጣንለትም የተጠራንለትም የምንሞትለትም ጉዳይ ያ ወንጌል ነው። ግን እንዴት ነው፣ በምን አይነት ስትራቴጂ ነው እየተሰራ ያለው ለሚለው ቤተ ክርስቲያናችን ላይ ያለ መርህ ያው ከኔም ጭምር ማለት ነው የሚያገለግል ሰው በሙሉ ወንጌል ቤተ ክርስቲያን ማገልገል ብቻ ሳይሆን ወጥቶ ወንጌል የመናገር ግዴታ አድርገን እስከ ማስቀመጥ ድረስ በቤተ ክርስቲያናችን ላይ በዛ ልክ እንሄዳለን። ምን ማለት ነው? አገልጋዮች በሙሉ ለምሳሌ ሐሙስ እና ቅዳሜ በቤተ ክርስቲያናችን ያሉ ማናቸውም አገልጋዮች ወንጌል የሚወጡበት ነው። ቅዳሜ የሙሉ ጊዜ አገልጋይ ያልሆኑ ወይም ደግሞ ሐሙስ የማይችሉ በረፍት ቀናቸው እንዲጠቀሙ ቅዳሜ ከሰዓት ተዘጋጅቷል። እንደገና ደግሞ ሐሙስ ደግሞ ያው ሁሉም አገልጋይ ወንጌል የሚወጣበት ነው።
አዋጅ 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 አዋጅ።
በዚህ በጀሞም አጥቢያ አለን። ሁለተኛ አጥቢያ ከተተከለች ወደ 2 ዓመት ሊጠጋት ነው። በዛም ስፍራ እንደዚሁ ወንጌል በጣም ነው የሚሰራው እና እዛ ላይ ብቻ የቆመ አይደለም።
አናካዞ የሚል ደግሞ ምእመን በሙሉ በክርስቶስ ኢየሱስ ስም ሳያፍር፣ ቅድም እንዳልኩት ከኑሮ ከሚውልባቸው ቦታዎች ወይም ደግሞ በግሉ ካለው ባሻገር ደግሞ እንደ ቤተ ክርስቲያን በ2 ወር አንድ ጊዜ ወጥቶ ለሰዎች የሚደርስበት የወንጌል ስርጭት አለን። ምእመን ያው ፈቃደኛ የሆኑና ያው ሀሳቡ የገባቸው ማለት ነው እና የሚመቻቸው ሰዎች አመቻችተው በ2 ወር አንድ ጊዜ እንወጣለን። ስሙም አናካዞ ብለነዋል። አናካዞ የሚለው ይሄ የግሪክ ቃል ነው የተጠቀምነው። ሰዎችን ሄዶ ግድ ብሎ ማምጣት የሚል ትርጉም ነው ያለው እና አንቺ ካልሄድሽባቸው በስተቀር ሰዎችን ወደ ቤተ ክርስቲያን ይምጡ ብሎ መጠበቅ ከዛ ያለፈ ነው ወንጌል። ምክንያቱም እነ ጳውሎስም እነ ጴጥሮስም አልፈው እየሄዱ ነው ወንጌል የሚሰሩት እና እግዚአብሔርም ደግሞ በእነሱ ተጠቅሞ ብዙዎችን ወደ እግዚአብሔር መንግስት የሚያመጣው ማለት እና በዚህ አቅጣጫ ወደፊትም የምንሄድበት ነው የሚሆነው። ወደፊትም ፕላናችን ማንኛውም አገልጋይ፣ ማንኛውም አካል በቤተ ክርስቲያን ውስጥ ያለ፣ ወደፊትም በ branch እየሰፋን በምንሄድባቸው ቦታዎች በሙሉ ወንጌልን ተቀዳሚ አገልግሎት አድርጎ፣ ምክንያቱም መጽሐፉም ራሱ አገልግሎት ሲጀመር የሚናገረውን እሱን ስለሆነ፣ መንፈስ ቅዱስን ተሞሉ፣ ከመሞላታቸው በፊት የነገራቸው አንድ mission ነው። እሱም ምንድን ነው? ሂዱ ወንጌልን ለፍጥረት ስበኩ የሚል ነው። ከዛስ ያላቸው መንፈስ ቅዱስን የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ፣ ከዛ ደግሞ በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ የሚል ትእዛዝ ነው የተሰጣቸው። ያንን ሰንቀው ነው የሄዱት። እኛም ደግሞ ያንን ነው የምናስቀጥለው። ስለዚህ በዛ ውስጥ የእግዚአብሔር ጸጋ ይገለጣል። በዛ ውስጥ የተለያዩ እግዚአብሔር በሰጣቸው ጸጋ በቤተ ክርስቲያን ውስጥ የሚያገለግላሉ። ግን ወንጌል ግን ተቀዳሚ ስራችን እንደሆነ በእርሱ ውስጥ ነው እንግዲህ በምእመንም በአገልጋይም እንደገና ደግሞ ሌሎችም ሰዎች influence በሚሆኑበት ደረጃ ላይ ወደፊት እንዘረጋለን ብለን የምናምነው ማለት ነው። ያ ዋና ሸክማችን ስለሆነ ኢየሱስ ጌታ ነው።
ውስጥ የነበረው ሸክም አሁን በቤተ ክርስቲያኒቱ ቀጥሏል። የቤተ ክርስቲያኒቱ ራዕይ ምንድን ነው?
የቤተ ክርስቲያናችን ራዕይ በወንጌልና በጽድቅ ሕይወት ተጽዕኖ የሚፈጥር፣ በኢየሱስ ክርስቶስ ስም የማያፍር፣ እግዚአብሔርን የሚያመልክ ትውልድ ማስነሳት የሚል ነው። ይህንን በሁለት አቅጣጫ ስንከፍለው አንደኛው ወደ ውስጥ ወንጌል ሲሆን ሁለተኛው ወደ ውጭ ወንጌል ነው። ወንጌልን ሕይወቱ ያደረገ፣ በኢየሱስ ክርስቶስ ስም የማያፍር፣ የጽድቅ ሕይወቱ ተጽዕኖን የሚፈጥር ትውልድ ማስነሳት ነው። ደግሞም እግዚአብሔርን የሚያመልክ። ለምሳሌ በመጽሐፍ ቅዱስ ሁለት ጥቅሶችን ብንመለከት ዋናው የቤተ ክርስቲያናችን መሪ ጥቅሳችን በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ እኛ ግን የተሰቀለውን ክርስቶስን እንሰብካለን የሚል ሲሆን ሁለተኛው ጥቅስ ደግሞ የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉት የሚል ቃል አለ። ስለዚህ እዛ ጋር የተሰቀለውን እንሰብካለን፣ እዚህ ደግሞ የሰቀለ ማንነት ይፈልጋል። ስጋውን ያልሰቀለ ሰው፣ በቅዱስ ኑሮና እግዚአብሔርን በመምሰል ሕይወት የማይመላለስ ሰው ኢየሱስን በውጪ ለመስበክ በሚያደርገው ጥረት ውስጥ ብዙ ብልሽቶች ይፈጠራሉ። ስለዚህ ወንጌል ወደ ውስጥም ነው ወደ ውጭም ነው። ስለዚህ በተሰቀለ ማንነት የተሰቀለውን ኢየሱስን የሚሰብኩ ትውልድ ማስነሳት ነው። ቤተ ክርስቲያናችን ትጣራለች፣ ደግሞ ታጠራለች። በእግዚአብሔር ጸጋ፣ በእግዚአብሔር መንፈስ፣ በእግዚአብሔር እሳት፣ በእግዚአብሔር ቃል፣ በእግዚአብሔር ኃይል ማለት ነው። ከራስ የሆነ ምንም ነገር ስለሌለ፣ ስለዚህ ራእያችን እሱ ነው። ከዚህ ውስጥ ደግሞ በጣም ልብ የሚሻው፣ አሁን ደግሞ ደስ እያለኝ ብዙ ሰው እየደፈረ የመጣበት፣ እኛ ስንጀምረው ትንሽ የዛሬ 10 11 ዓመት ከባድ ነው። የኢየሱስን ስም በድፍረት የመናገር፣ የኢየሱስን ስም በድፍረት ማወጅ ከድሮ አባቶቻችን እንደተቀበልነው በሆነ አቅጣጫ ላይ በሆነ ዘመን ላይ ትንሽ እየደበዘዘ I think የመጣ ይመስለኛል። እና ያንን ስም በየትኛውም ስፍራ፣ በስራ ቦታ፣ በትምህርት ቤት ማንም ሰው በአባቱ በእናቱ እንደማያፈር ሁሉ በጌታችን በኢየሱስ ክርስቶስ ትውልድ ሁሉ ባለማፈር የኢየሱስን ጌትነት እንዲናገር የውስጤ መሻትና የውስጤ ሸክም ነው። ሲናገር ደግሞ የኑሮ ጥራት በቤተ ክርስቲያን ውስጥ መሰራት አለበት ብዬ አምናለሁ። ስለዚህ ቤተ ክርስቲያናችን ለረጅም ጊዜ እየሰራች ያለችው ይሄ ነው። የኢየሱስ ክርስቶስን ምጽአት የሚጠባበቅ ሰው የሚጠብቅበት መንገድ አለ። ምን አይነት መንገድ ነው? ለምሳሌ ሁለተኛ ጴጥሮስ ምዕራፍ 3 ላይ ሄደን ብናነብ የኢየሱስ ክርስቶስን መምጣት እየተጠባበቃችሁ ደግሞም እያስቸኮላችሁ ይላል እና በቅዱስ ኑሮና እግዚአብሔርን በመምሰል እንዴት ልትኖሩ ይገባችኋል ይላል። ስለዚህ በክርስትና ሕይወት ውስጥ ቅዱስ ኑሮ ወይም ደግሞ የቅድስና ሕይወት፣ እግዚአብሔርን የመፍራት ሕይወት፣ የመንፈስ ቅዱስ ፍሬ ማጥራት በሚለው የመስራት ሸክም ነበረ። እግዚአብሔር በረዳን መጠን እነዚህ ሁለቱንም ቤተ ክርስቲያናችን እየሰራን ነው። ደግሞም በመስራት እንቀጥላለን።
በዚህ 10 ዓመታት የአገልግሎት ጊዜ ውስጥ ምን ያህል ፍሬያማ ነን ብለህ ታስባለህ?
እንግዲህ በዚህ 10 ዓመት ውስጥ እግዚአብሔር በሰጠን ጸጋ በምንችለው መጠን ብዙ ነገር ተሰርቷል ብዬ አምናለሁ። ግን ያው የሚገልጠው ፍሬ ስለሆነ፣ ያው ፍሬ ደግሞ የሚታይ ስለሆነ በእርሱ መመዘን ይቻላል። ቢያንስ ከ2007 ዓመተ ምህረት ጀምሮ አራት ሰውን ከማስጠመቅ almost ከ19 ዙር በላይ በጣም ብዙ ሕዝብ ጌታን ከማግኘት አልፎ ተምሮ ተጠምቆ ደቀ መዝሙር ወደ መሆን ብዙ ሰዎችን ጌታ በዚህ መንገድ ሰርተዋል። እንደውም ምናልባት በዚሁ አጋጣሚ መናገር የምፈልገው የቤተ ክርስቲያናችን ከምናልባት 70% አካባቢ አባሎቻችን እኛው ጋር ጌታን ተቀብለው ወይም ደግሞ back አድርገው የነበሩ ከሆነም ደግሞ ተመልሰው ደህንነት ተምረው ተጠምቀው ደቀ መዝሙር ተምረው አብረውን ያሉ ናቸው አብዛኞቹ። እና ይሄ መልካም ጅማሬ ነው ብዬ አስባለሁ። ግን ይሄ ጅማሬ ነው እንጂ ፍጻሜ አይደለም። በደቀ መዝሙር ላይ በጣም ስለምንሰራ፣ በተተኪ ላይ በጣም ስለምንሰራ፣ ዋናው የክርስቶስም ዓላማ ይሄ ስለሆነ ምናልባት መጽሐፍ ቅዱስ በማቴዎስ 28 ላይ ስታነቢ እንደዚህ ይላል፣ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲፈጽሙ እያስተማራችኋቸው ደቀ መዛሙርት ያድርጓቸው የሚል ቃል አለ። ስለዚህ ደቀ መዝሙር በጣም መሰረታዊ ነገር ነው በቤተ ክርስቲያን። አሁን ደግሞ more የጀመርነው ነገር ደግሞ እኛ ደቀ መዝሙር ማድረግ ብቻ ሳይሆን ደቀ መዝሙር የሚያደርጉ ደቀ መዝሙርን የመስራት ስራ ወይም ደግሞ ተተኪን የሚያፈሩ ተተኪዎች፣ ተተኪ ሆነው ብቻ የሚቀሩ ሳይሆን እነሱም ተተኪን የሚያፈሩ። ለምሳሌ ጳውሎስን ብናየው ጢሞቴዎስን አፍርቷል እና ጢሞቴዎስ ደግሞ ለሌሎች ደግሞ ለታመኑ ሰዎች አደራ ስጥ ይለዋል። ስለዚህ ሁለት ሶስት ትውልድ የማስኬድ ነገር የመጣው ደቀ መዝሙር ላይ ሲሰራ ነው እና በዛም ላይ በጣም ቤተ ክርስቲያን ጠንክራ እየሰራች ነው ያለችው። ፍሬያማ ናት፣ ግን በቂ አይደለም። አሁንም በደንብ መሄድ አለብን ብለን እናምናለን። እግዚአብሔር ጸጋውን ደግሞ ያበዛልናል። ስለዚህ ያው በቻልነው መጠን መሆን ያለበትን ፍሬም በሚገልጠው ልክ እንግዲህ እየሰራን ነው ብዬ አምናለሁ።
በቀጣይስ ምን ያህል ለመዘርጋት ሀሳብ አለ?
እንግዲህ በቀጣይ ያው መንፈስ ቅዱስ ስለሆነ የሚመራን እንደ ቤተ ክርስቲያን የምናቅዳቸው ሰፊ እቅዶች አሉ። ነገር ግን አሁን ባልኩሽ አቅጣጫ በሰጠን መስመር ላይ ሆኖ ግን የቱ እንደምናስቀድም የቱን ደግሞ እንደምናስቀጥል ጊዜውና ሰዓቱን ራሱ ጌታ ያው ይመራናል። ግን ሰፊ ዓላማ አለን። Specially አሁን ወደ ትልቁ ስፍራ ልንገባ፣ ያው እንግዲህ ስፍራ ቤተ ክርስቲያን እንደምታውቂው አግኝታ አሁን ወደዛ ወደ ግንባታ ልንገባ ነው። ስለዚህ በዛ ስፍራ ላይ በጣም ሰፊ ትውልድን የያዝነውን ያንኑ የክርስቶስ የመጀመሪያ ሀሳብና ራዕይ፣ ኢየሱስ ክርስቶስ ጠራቸው አይደለም የሚለው፣ ከዛ ደግሞ አስታጠቃቸው፣ አጸናቸው፣ ከዛ ደግሞ ተመልሰው ደግሞ እንዲሰብኩና ሌሎችን ደግሞ እንዲያመጡ ላካቸው። ስለዚህ ይህንን መስመር ተከትለን ሰፊ ስራ በአዲሱ ስፍራችን ላይ እናስባለን። እንደገና አሁን እንግዲህ ወደ ሚዲያውም መጥተናል። ስለዚህ በሚዲያም በጣም ሰፊ ስራ እንሰራለን ብዬ አምናለሁ።
ከመዝጋታችን በፊት ማስተላለፍ የምትፈልገው መልእክት ካለ?
ጌታ የተመሰገነ ይሁን። ይህንን ጊዜ የሰጠን ጌታ ስሙ ይባረክ። እንግዲህ በጣም ማስተላለፍ የምፈልገው አሁን ካወራሁት ሀሳብ ጋር የሚገናኝ ነው እና ለሚሰሙኝ ሰዎች በሙሉ መናገር የምፈልገው ኢየሱስ ሕይወት ነው። ኢየሱስ ሰላም ነው። ወደ ኢየሱስ ክርስቶስ የመጣ ሁሉ፣ በክርስቶስ ኢየሱስ ያመነ ሁሉ የዘላለምን ሕይወት ያገኛል። ስለዚህ ኢየሱስ ሕይወትን ልሰጥ መጣሁ ነው ያለው። ኢየሱስ የመጣው ከአባቱ ዘንድ ተልኮ በእርሱ የሚያምኑት ሁሉ የዘላለም ሕይወት እንዲኖራቸው ነው። ስለዚህ ምናልባት አሁን እየሰሙኝ ያሉ የተጨነቁ፣ ግራ የተጋቡ፣ የመዳንን መንገድ የጠፋቸው ሰዎች ካሉ መንገዱ ኢየሱስ ነው። ስለዚህ ወደ ኢየሱስ ኑ ማለት ፈልጋለሁ። ደግሞ በጣም ደስ የሚለው ነገር ሰው ሰርቶ መዳን የማይችለውን በጸጋና በተሰራለት ስራ በማመን ብቻ የእግዚአብሔር ልጅ መሆን የሚቻልበትን መሰረት ጥሎልን ነው ኢየሱስ የሄደው። ምንም ድካም የለውም። ምንም ከኛ የሚጠበቅ ነገር የለውም። ማመን ብቻ ነው። በማመን ብቻ የተገኘ ጽድቅ። ስለዚህ ወደዚህ መጥቶ ማረፍ ይቻላል። ወደዚህ መጥቶ ሰላም ማግኘት ይቻላል። ወደዚህ መጥቶ ሕይወት ማግኘት ይቻላል። ስለዚህ የቀመስኩትን እንዲቀምሱ፣ ያዳነኝ ጌታ እሱ ያድናል። ሰላም የሰጠኝ ጌታ እሱ ሰላምን ይሰጣል። ወደ ክርስቶስ ኢየሱስ መጥቶ የዘላለምን ሕይወት አለማግኘት አይቻልም። ኢየሱስ ከዘላለም ሞት ያድናል። ስለዚህ ምናልባት የሚሰሙኝ ሰዎች በሙሉ ወደዚህ ጌታ እንዲመጡ ጥሪ አቀርብላቸዋለሁ። ሁለተኛ ማስተላለፍ ፈልገው ይሄን እውነት ተረድተው ግን በአንድም በሌላ መንገድ ከእግዚአብሔር ቤት ውስጥ የሸሹ፣ የወጡ፣ ወደ ዓለም የተመለሱ ሰዎች እነርሱም ወደ እኔ የመጡትን ከቶ አላወጣቸውም ስለሚል ጌታ አሁንም እድል አለ። ቢመጡ ከኃጢአት ሁሉ የሚያነጻ የክርስቶስ ደም አለ። ስለዚህ ወደዚህ ጌታ ሰው አይተው ምናልባት የተሰናከሉ፣ በአንዳንድ በተለያየ መልኩ ወደኋላ የተንሸራተቱ ሰዎች አሁንም ከበር ቆሞ ጌታ ያንኳኳል። ማንም ድምፁን ቢሰማ ደግሞ በሩን ቢከፍትለት ወደ እርሱ ይገባል። ከእርሱ ጋር ትበላለሁ አይደለም የሚለው። ስለዚህ ሰዎችን እንዳይመለከቱ ኢየሱስን እንዲመለከቱ። ምክንያቱም ጴጥሮስ እንደዚህ አለ፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ፊት ለፊት ነው፣ ከእርሱ ጋር ነው፣ ሌሎች እንደሚሉት አይደለም ያለው። ስለዚህ ሌላውን ነገር ትተው፣ አካባቢው ላይ ያለውን ጩኸት የሆነ ነገሮችን ትተው እንደገና ማደስ የሚችለውን፣ እንደገና መመለስ የሚችለውን፣ እንደገና ኃይል መስጠት የሚችለውን፣ አቅም መስጠት የሚችለውን ወደ ጌታ ኢየሱስ እንደገና እንዲመጡ። ስለዚህ perfect ነገር በመጠበቅ ወይም ደግሞ ትክክለኛ የሆነውን ነገር ብቻ በመጠበቅ ሰዎች ለመመለስ እድል እንደሌላቸው አድርገው እንዳያስቡ አሁንም እንዲመለሱ ጥሪ አቀርብላቸዋለሁ። ሌላው ማስተላለፍ ደግሞ የምፈልገው በቤቱ ያለን ደግሞ ጸንተን እንድንጠብቀው፣ ማለት የሚያንቀሳቅሱ ደግሞም የሚያንሸራትቱ ደግሞም የሚጣሩ ብዙ ድምጾች አሉ። እነዛን በእግዚአብሔር ቃልና በእግዚአብሔር መንፈስ ዕለት ዕለት ቃሉን በመሞላት፣ ዕለት ዕለት መንፈሱን በመሞላት፣ የወንድሞችን ኅብረት በመጠበቅ ጸንተን የኢየሱስን ምጽአት እንድንጠባበቅ መጽሐፍ ቅዱስ እንደሚናገር ያው ጌታ ይዘገያል ብለን ወይም ደግሞ ወዳልሆነ ነገሮች ውስጥ እንዳንዘናጋ በቤት ውስጥ ያለንም ደግሞ ጌታን በጽናት እንድንጠብቀው አደራ ማለት እፈልጋለሁ። ከዘመኑ ትምህርቶች፣ ከስህተት ትምህርቶች ራሳቸውን እንዲጠብቁ፣ በቅድስና፣ በጽድቅ፣ እግዚአብሔርን በመፍራት፣ እግዚአብሔርን በመምሰል በቤቱ ጸንተው እንዲጠብቁ፣ ኢየሱስ መጥቶ የሚወስዳትን ሙሽራ ትክክለኛ ክብርት ምንድነው የፊት መጨማደድ የሌለባት፣ እድፈት የሌለባትን እንደሆነ አስተውለው ራሳቸውን በመንፈስ ቅዱስና በእግዚአብሔር ጸጋ አዘጋጅተው እንዲጠብቁ፣ እንዳይዘናጉ፣ እንዲታገሱ ማስተላለፍ ፈልጋለሁ። ወደ መጨረሻው ዘመን እየመጣን ስለሆነ ነገር ሁሉ እየከበደ እንጂ እየቀለለ ስለማይመጣ እኛ ግን በጌታ ጸጋ ከወጀቡ፣ ከችግሩም፣ ከነገሩም በላይ ሆነን ጌታ ኢየሱስን ልብሳችንን ሳናሳድፍ እንድንጠብቀው ላበረታታቸው እፈልጋለሁ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ስለሆነ የጌታ ስም የተባረከ ይሁን።
ማመስገን የምትፈልጋቸው ሰዎች ካሉ?
እሺ፣ በመጀመሪያ ጌታን አመሰግናለሁ። ማመስገን እንድችል ራሱ አቅም ያገኘሁት እርሱ ስለፈቀደና እርሱ ሕይወትን ስለሰጠኝ ስለሆነ የማመስገን አቅም የሚመጣው ያው ከጌታ ስለሆነ ማለት ነው እና ስለረዳኝ፣ ስላገዘኝ፣ ወደ ሕይወት ስላመጣኝ፣ ከድቅድቅ ጨለማ ወደሚደነቅ ብርሃኑ ስላመጣኝ ጌታን አመሰግናለሁኝ። ስለታገሰኝ፣ ብዙ መንገዶቼ ላይ በዛ ከጥፋት ጎዳና በነበርኩበት ሕይወት ልጠፋባቸው የሚገቡ ብዙ ጊዜያቶችን እግዚአብሔር ጠብቆ ወደዚህ ብርሃን ስላመጣኝ ያው እንግዲህ ሰብኬም አውርቼም ዘምሬም የማልጨርሰው ምስጋና አለኝ። እንግዲህ ከዛ ባሻገር ደግሞ በሕይወት መስመር ላይ ደግሞ ብዙ ሰዎች አሉ ሊመሰገኑ የሚገባ። የመጀመሪያው ያው ቤተሰብ ነው። ባለቤቴን በጣም አመሰግናለሁኝ። በጣም በብዙ ረድታኛለች፣ በብዙ አግዛኛለች። በጸሎት የእግዚአብሔር ነገር የሌለበት ሰው ወይም ደግሞ ያላመነ ሰው አብሮሽ በትዳር ወይም ደግሞ በቤት ሲሆን በጣም ለአገልግሎት በጣም አስቸጋሪ ነው እና ከማመን ባሻገር ደግሞ እንደገና በአገልጋይነት ደረጃ የአገልጋይን ስሜት በመረዳት አብሮ በማገልገል በዚህ ደረጃ ባለቤቴ ማመስገን እፈልጋለሁ። ልጆቼም በብዙ ስለታገሱ ለቤተ ክርስቲያን ለአገልግሎት ሰፊ የምሰጣቸው ጊዜያቶች ከልጆችም ቀንሰን ስለሆነ ያንንም understand ስለሚያደርጉ እነሱን መባረክ እፈልጋለሁ። ከዛ ባሻገር ደግሞ ወደ ጌታ እንድመጣ ለጌታ በማሳሰብ ደረጃ፣ በመጸለይ ደረጃ በጨለማ ላሉት፣ በጥፋት ላሉት በእምነት ሆነው የሚጸልዩ እና አሁንም በርቱ ማለት ስለምፈልግ ማለት ነው። ምክንያቱም የተጸለይንን ሰዎች የእነሱ ጸሎት ውጤት ይኸው አሁን እዚህ እያወራን ያለ ነው። ስለዚህ ነገም ሌሎች እንደዚሁ ስለሚመጡ እነሱን መባረክ እፈልጋለሁ፣ እነሱን ማመስገን እፈልጋለሁ። ከዛ በተጨማሪ ደግሞ የቤተ ክርስቲያን አባላቶችን በጣም ማመስገን እፈልጋለሁኝ። አምነው ተቀብለው እንደ እግዚአብሔር ባሪያ ከኔ ጋር አብረው ለመሆን አባልነት ሞልተው በእኛ ተጠቅመው ደግሞም አብረው ደግሞ እንደ አካል ለማገልገል ፈቅደው ቤተክርስቲያናችን ውስጥ ያሉትን አባሎች በሙሉ ማመስገን እፈልጋለሁ። አብረው ደግሞ ረጅም ያገለገሉ ደግሞ አገልጋዮች አሉ። በቤተ ክርስቲያናችን ብዙ መንፈሳዊ ልጆች አሉን፣ ብዙ ፍሬዎች አሉ እና እነሱንም በጣም ማመስገን እፈልጋለሁ። ከዛ ባሻገር ደግሞ ወደዚህ ህይወት ወደ ማገልገል በምመጣበት ጉዞ ላይ ወደ ጌታ ከመጣሁ በኋላ ማለት ነው ብዙ የእግዚአብሔር ሰዎች ደግሞ በጸሎትና በተለያየ መንገድ አብረውኝ የቆሙ በቃ በቁጥር የማልቆጥራቸው በጣም ብዙ የጌታ ባሪያዎች አሉ እና እነሱንም ማመስገን እፈልጋለሁኝ። የጌታ ስም የተመሰገነ ይሁን።
ቃለ ምልልሳችንን በዝማሬ እንጨርሰዋለን። ቤተ ክርስቲያናችን ውስጥ ራስህ የተቀበልካቸውን መዝሙሮች ስትዘምር እናውቃለን። እንግዲህ ባስታወስከው ወይ በወደድከው እንቀጥል። ስለነበረን ጊዜ ቀድሜ በጣም አመሰግናለሁ። እግዚአብሔር ይባርክ ማለት እፈልጋለሁ። ተባረክ። እሺ።
ከተቀበልኳቸው መዝሙሮች ምናልባት ላስታውስና አሁን ቀጥሎ የምዘምረው መዝሙር ምሕረት አስገረመኝ የሚል ጌታን እንደተቀበልኩኝ ምናልባትም በአመት ልዩነት ከሰራኋቸው መዝሙሮች ውስጥ አንዱ ነውና የእግዚአብሔርን ምሕረት ይህን መዝሙር ስሰራ ራሴን እያየሁ ነው የሰራሁትና ጌታ ነው ከዲያብሎስ አፍ ላይ ነጠቀኝ። እንደገና ደግሞ ስራዬም ኑሮዬም ሕይወቴም ያው ሞትን የሚያሰጥ ሞትን የሚያስከፍለው ነው ሳለ ግን ሕይወትን የተከፈለኝ በክርስቶስ ኢየሱስ እና እሱን በማሰብ ነው ይህኛው መዝሙር የሰራሁት። እንዘምር።
በኃጢአቴ በደል ሞት ነበርኩኝ እኔ፣ ለዲያብሎስ ፈቃድ ውሎ አዳሪ ሆኜ፣ ላይምሮዬ ለስጋዬ ኖርኩኝ ታዛዥ ሆኜ። በኃጢአቴ በደል ሞት ነበርኩኝ እኔ፣ ለዲያብሎስ ፈቃድ ውሎ አዳሪ ሆኜ፣ ላይምሮዬ ለስጋዬ ኖርኩኝ ታዛዥ ሆኜ። ሞት ሲገባኝ ምሕረትን ሰጠኝ፣ ከዲያብሎስ ካፉ ላይ ነጠቀኝ። ባንተ ቁስል እኔ ተፈወስኩኝ፣ በሞትህም ሕይወት አገኘሁኝ። በምሕረትህ ተገረምኩኝ፣ እጄን ባፌ ጫንኩኝ። ምሕረትህ አስገረመኝ፣ እጄን ባፌ አስጫን። እውነት ሕይወት መንገድም አንተው ነህ፣ የአዲስ ኪዳን ሊቀ ካህኔ ነህ። ጠርተኸኛል ደግሞ አጽድቀኸኛል፣ በክርስቶስ ዳግም ወልደኸኛል። ምሕረት አስገረመኝ፣ እጄን ባፌ አስጫን። በምሕረት ተገረምኩኝ፣ እጄን ባፌ ጫንኩኝ። እውነት ሕይወት መንገድም አንተው ነህ፣ የአዲስ ኪዳን ሊቀ ካህኔ ነህ። ጠርተኸኛል ደግሞ አጽድቀኸኛል፣ በክርስቶስ ዳግም ወልደኸኛል። ምሕረት አስገረመኝ፣ እጄን ባፌ አስጫነኝ። በምሕረትህ ተገረምኩኝ፣ እጄን ባፌ ጫን።
ቻናላችንን subscribe፣ share፣ like እያደረጋችሁ የዩቲዩብ ቤተሰቦቻችን እንድትሆኑ በጌታ ፍቅር እንጠይቃችኋለን። ተባረኩ።